ውድ የተከበራችሁ ተመልካቾቼ እንዲሁም አድማጮቼ፣ ኢትዮጵያውያን ሙሉኩ ኒል የአባይ ንጉሶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ? እንደምን ቆያችሁኝ? በትላንትናው ዕለት ስላልተመቸኝና ስላልገባሁ እንደተለመደው በጣም በናፍቆትና በጉጉት ነው ዛሬ የመጣሁት። እንደውም ለመካስ ሁለት ጊዜ ሁለት ፕሮግራም አዘጋጅቼላችኋለሁ ለዛሬ። አንደኛው ይህ አሁን የምንነጋገርበት በትላንትናው ዕለት ጠቅላይ ሚኒስትሩ በሰጡት 88% የግድቡ ሂደት አጠናቀናል፣ እንደዚሁም ደግሞ ሁለተኛ ሙሊትን ለማድረግ ዝግጅት ላይ ነን የሚለው፣ በተለይም ጊዜውንም ገድበው በዚህ ባሉት ጊዜያቶች በጣም ፈጥነን ሁሉን ነገር ጨርሰን እንደዚሁም በ2015 ሪቫን እንቆርጣለን የሚሉ በጣም አስደሳች የሆኑ ንግግሮች ከጠቅላይ ሚኒስትሩ ሰምተናል። ስለዚህ ከዛ ጋር በተያያዘ ያለውን ውይይት ከአልጀዚራ ጋር ከኔ ጋራ ውይይት ነበርና እሱን እንወያያለን። እንደዚሁም ቀጥሎ ወንድሜ መሐመድ አልዓሩሲ እንደዚሁ በዚህ ጉዳይ ላይ ውይይት አድርጎ ነበረ። ሁለቱንም ፕሮግራም አብረን እናያለን በተራ በተራ። ወደ ዋናው ሀሳቤ ከመሄዴ በፊት ግን ኢትዮጵያ ላይ እንደዚህ በአንድ በኩል ደስ የሚሉ እና ውስጣችንን ጥሩ ነገር የሚፈጥሩብን ነገሮች እየተፈጠሩ ባለበት፣ ሁላችንም በጥሩ ስሜትና ሀገር ላይ ልማት እንዲመጣ እና የተሰደደውም፣ በጣም ይቅርታ፣ በሀገር ላይ እየተጎዳ ያለውምና ለመሰደድ በቋፍ ላይ ያለውን ህብረተሰብ ለመታደግ በአጠቃላይ ትልቅ የሆነ ለውጥ ሊያመጣ የሚችል የልማት ጎዳና ላይ ነን ያለነው በምንልበት ወቅት ላይ ደግሞ ጎታች የሆኑ፣ ቅስም የሚሰብሩ፣ በጣም የሚያሳዝኑ የሆኑ አጋጣሚዎች እየተፈጠሩ ነው። በተለይም በመጨረሻው ካሉት ውስጥ እንዲሁ በወፍ በረር ለመንካት፣ አንደኛ በሻሸመኔ ከወንድም ሀጫሉ ሁንዴሳ ጋራ በተያያዘ ያን የመሰለ በጣም ዘግናኝ፣ በጣም ክፉ የሆነ ድርጊት ተፈጸመ። በዛም ወቅት ላይ በአብዛኛው ሂደቱን በተመለከተ target ያደረገ የሚመስለው፣ ማንም ሰው ድራማውን ይስራው፣ ግን ከሚዲያዎች በደንብ በተረዳነው መሰረት፣ እንደዚሁም በተለያዩ interview ዎች ባየነው መሰረት ሙስሊሙን ከክርስቲያኑ ጋር ለማጋጨት ከፍተኛ የሆነ ስራ የተሰራበት የሆነ፣ በጣም ብዙ ወንድሞችና እህቶች ደማቸውን፣ ንብረታቸውን፣ ቤተሰቦቻቸውን የመሳሰሉትን የከፈሉበት የሆነ፣ ብዙዎች ወንድሞቻችንና እህቶቻችንን የቤተ ክርስቲያን ጥገኛ፣ ሙስሊሞቹንም እንደዛው በሚችሉትና ሊረዷቸው በሚችሉ ህብረተሰቦች ላይ ጥገኛ ያደረገ የሆነ፣ በጣም ብዙ ወንድሞችና እህቶቻችንን ያጣንበትም እንደዚሁም የተጎዳበት፣ ንብረት የጠፋበት የሆነ አጋጣሚ ነበር። ያን በአብዛኛው በምናይበት ወቅትና የሚዲያውም ሂደት በምናይበት ወቅት target የሚመስለው በትክክል ሙስሊሙና ክርስቲያኑን ለማጋጨት በጣም ሆን ተብሎ በትኩረት የተሰራበት የሚመስል ነው ለኔ። እንደዚሁም በዚህ መሀል ትልቁን ድርሻ ኃላፊነት የሚወስደው መንግስት እንደመሆኑ፣ ምክንያቱም መንግስት ነው ማንም ሰው በዛች ምድር ላይ የፈለገውን ማድረግ እንዳይችል ህግን አስፍኖ እንደዚሁም ፖሊሶችንም ደህንነቱንም አሰማርቶ ሰውን መጠበቅ ያለበት መንግስት እንደመሆኑ፣ ይህንን ነገር ባለመስራቱ መንግስትን ተወቃሽና አሁንም በሚያደርገው ሌላም የልማትም ስራ የመሳሰሉት ተአማኒነት እንዲያጣ ወይም ደግሞ ተአማኒነቱ ላይ በጣም ትልቅ የሆነ ጥያቄ ምልክት የሚያስቀምጥ በሆነ አይነት መልኩ ሀገርን የሚያምስ የሆነ ኃይል አለ። ከመንግስት ውስጥ ሊሆን ይችላል፣ ውጪ ሊሆን ይችላል፣ የመሳሰሉት አያገባንም። እሱን ፍርድ ቤቱ፣ ደህንነቱና የመሳሰሉት ሁሉም በጠራ መልኩ የሚታመን ነገር ሲነግሩን ብቻ ነው የምናውቀው። ከዛ አሁን ደግሞ እያየን አይናችን በተፈጥሯዊ በሆነው ጉዳይ በአፋር፣ በስልጤ በመሳሰሉት ጉዳይ የሚደርሱት የሆኑ የጎርፍ እንደዚሁም ሌሎችም ጥቃቶች በተፈጥሮ የመጡት ፈተናዎች ሳያንሱን አሁን ደግሞ ሙስሊሙን ደግሞ ከክርስቲያኑ ጋር ለማጣላት መጀመሪያ በተቃራኒው ነበር እንዳልኩት ክርስቲያኑን ከሙስሊሙ ጋር ለማጣላት የተሰራ የሚመስል ነበር። ያሁኑ ደግሞ ሙስሊሞች በጣም የሚያከብሯቸው የሆኑ የሚወዷቸው የሆኑ ኢማሞችን መስጊድ ላይ አገልጋይ የሆኑ ሽማግሌና አቅመ ደካሞችን፣ ህፃናትን፣ ሚስትን በማጥቃት በመግደል አሁን ደግሞ ሌላ አይነት ድራማዎች ተጀምረዋል። እነዚህ ነገሮች ውስጣችንን ይጎዱታል፣ በጣም ያሳምሙናል እና አንናገርም ብንል እንኳን የምንችለው አይደለም። አንዳንድ ወንድሞቼ እህቶቼ ሁልጊዜ የሚያነሱት ነው። እናንተ አባይ አባይ ትላላችሁ፣ ኢትዮጵያን ትልማ ትላላችሁ፣ በዚህ በኩል ግን መንግስት ይሄን እያረገ ነው ምናምን ይላሉ። እኛ ማን እንዳረገ ምን እንዳረገ የምናቅበት ምንም አይነት መስመር የለንም፣ አቅም የለንም። ነገር ግን ሚዲያዎች በገለልተኝነት ሁሉንም እየሄዱ መዘገብ አለባቸው። ይህንን ነው እኔ አደራ ምለው። አባይ ሚዲያ፣ ሌሎችም ሚዲያዎች በተለይ ለኔ ቅርብ የሆነው እና ብዙ ጊዜ የሚያግዙኝ ወንድሞቼ አባይ ሚዲያዎችንም አደራ ላለሁኝ እናንተው ፊት ይህንን በሙስሊሞች ላይ የተቃጣውን የሆነውን በኢማሙ ላይ በመሳሰሉት ትላንትና ከቪኦኤ ደውለውልኝ ከነሱ ከሟቾች ቤተሰቦች የስልክ ቁጥር ጠይቀውኝ ነበረ። የምችለውን አድርጌ ስልክ ቁጥር ልኬላቸዋለሁ። ስለዚህ የማጣራት ስራ እየሰሩ እንደሆነ ነግረውኛል። ስለዚህ ሌሎችም ሚዲያዎች በማንኛውም በሀገር ላይ የሚሰራውን ነገር ትክክለኛውን ሳያዛቡ ምናልባትም አንዳንድ ሊያዛቡ ይችላሉ ብለው የሚፈሯቸው አካሎች በሚኖሩበት ወቅት በተቻለ መጠን ጠንቃቃ የሆነ ስራ በመስራት በተለይ ጉዳቱ የደረሰበትን አካል ሄዶ ደርሶ አጣርቶ ለህዝብ ትክክለኛ ነገር የማቅረብ ኃላፊነት አለባቸው ሁሉም። እና ዛሬ ምናልባት አንዱ የሚዲያ አካል አጋድሎ የሌሎቹን ብቻ ዘግቦ ሌሎቹን ባይዘግብ ወይም የአንዱን በብዛት ሽፋን ሰጥቶ ሌሎቹን ቀለል ባለ አይነት መልኩ ቢዘለው ትዝብቱ በህዝብ ዘንድ ለሱ ነው። ስለዚህ ትክክለኛ ተደማጭነት፣ ትክክለኛ ተአማኒነት እንዲያገኝ ከፈለገ እኩል neutral በሆነ መልኩ ገለልተኛ በሆነ አይነት መልኩ መስራት አለበት። ይሄ ሚዲያ የሚባለው እንትኑ ራሱ ይሄ ነው። Know-how ራሱ ይሄ ነው። Ethics ኡ የሚያዘው፣ ኃላፊነቱ የሚያዘው፣ የትምህርቱ ሂደት የሚያዘው እሱ ምንም አይነት እምነት ይኑረው፣ ምንም አይነት አስተሳሰብ ይኑረው፣ ያንን የፖለቲካም ይሁን ሌሎች የሱ የጀርባ background ወይም ደግሞ ትምህርቱን ወደኋላ ትቶ ፊት ለፊት ያለውን ነገር ትክክለኛ መስካሪ ሆኖ መገኘት ነውና በዚህ ጉዳይ ላይ ሚዲያዎች በጣም ስራቸውን ሊሰሩ ይገባል እላለሁኝ። በዚህ አጋጣሚ ብዙዎች እኔ በብዛት ስሰራ የምታዩኝ ወይም ደግሞ አብሬ ስተጋገዝ የምታዩኝ ሌሎች ሚዲያዎችም እኔ ጋራ አብሬ የምሰራ ቢሆንም ግን አባይ ሚዲያ በጣም እያገዙኝ እንደሆነ ስለማቅ ከእነሱ ጋር በተያያዘም ይህንን እናንተው ፊት እየሰማችሁኝ ይኸው አደራ እየጣልኩባቸው ነው። ወገኖቼ፣ ወንድሞቼ በጣም በዚህ ጉዳይ ላይ እንደማያሳፍሩኝ ተስፋ አደርጋለሁኝ። ስለዚህ በተለያዩ ጉዳዮች ላይ ለመዘገብ እንደተሞከረው ሁሉ አሁንም በዚህ ጉዳይ ላይ ትክክለኛውን ነገር በአርሲና በአካባቢው ላይ የተከሰቱትን በወንድሞቻችን ኢማሙ ላይ ሙስሊሞች ላይ የተከሰተውን ነገር ምንድን ነው ብለው አጣርተው ጥሩ ነገር ሊያመጡልን እንደሚችሉና በዚህ ላይ ለመንግስትም እገዛ የሚሆን ነገር ጥቆማም አስተያየትም ሊሰጡ የሚችሉ ሰዎችን በማስተባበር ረገድ ትልቅ ኃላፊነት አለባቸው ብዬ አስባለሁ። በዚህ አጋጣሚ እንደነዚህ አይነት ክስተቶችም ሆኑ፣ ማለት በርቀት እኛ የሌለንባቸው ክስተቶችም ሆኑ ወይም ታሪኮች፣ ከዚህ በፊት ያለፉ ታሪኮች እኛ ውጭ ያለነውና ከዚህ ነገር ጋር ምንም ግንኙነት የሌለንን ሰዎች ሊያተራምሰን ግን አይገባም። ለምሳሌ በሀገራችን የምናውቀው በታሪክ ቢጣሉ ህዝቦች ያሳዝኑኛል። እኔ በቁርአን ላይ ደስ የሚል ምልከታ ስላለ እሱን ላካፍላችሁ፣ እንዳይረዝም እፈራለሁ መግቢያዬ፣ ግን በጣም ወሳኝ ስለሆነ ልጠቁማችሁ። ቁርአን ላይ ምን ይላል? ስለ ኢብራሂም ወይም ኢብራሂምና ትግሉ፣ አብርሃምና ትግሉ ማለት ነው። ከህዝቡ ጋር የገጠመውን ነገር ምናምን ይጠቅስልናል። ስለ አይሁዶች፣ ስለ አንዳንድ ሌሎችም ሙሴና ከሙሴ ጋር የተያዙ ከፈርዖን ጋር የነበረው ግብግብ ምናምን እንደሱን ሁሉ ካስተማረን በኋላ ቁርአን ላይ ግን አንድ ደስ የሚል ነገር አለ። ምን ይላል? تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يفعلون ይላል። ምን ማለት ነው? እነዛ ህዝቦች ነበሩ ሄደዋል ይላል። تلك أمة እነዛ ህዝቦች ነበሩ፣ قد خلت ሄዱ ማለት ነው። ነበሩ ሄዱ። ግን ምን ይላል? لها ما كسبت ይላል። የሰሩትን ያገኛሉ፣ ያጭዳሉ ይላል። መልካም የሰሩትን መልካም ያገኛሉ፣ መጥፎ የሰሩትን በመጥፎ ያገኟታል የፍርዱ ቀን ካለ በኋላ ولكم ما كسبتم እናንተም ግን የምትሰሩትን ነው የምታገኙት ይላል። So እኔ ምን ሰራው፣ እኔ አሁን ምንድነው ምሰራው ብለን ነው ማየት ያለብን እንጂ በጀግንነትም ደረጃ ሲነሳ አባቴ እንዲህ ነበረ እያልን ብቻ ምንኖር ሰዎች መሆን የለብንም። ስለዚህ አንተ ምን ሰራህ ነውና ጥያቄው፣ አሁን ያለነው ህብረተሰቦች ምን እንስራ ነው። ስለዚህ የኛ ላይ በጣም ትኩረት ማድረግ አለብን። እነዛን የበፊት ህብረተሰቦችን ሰዎች ግዴታ ነውና ታሪካቸውን መማር ስላለብንና ከታሪካቸው የምንወስደው ነገር ስላለ መልካሙን ብቻ መውደድ፣ መልካሙን ብቻ ማንጸባረቅ፣ መልካሙን ብቻ መከተል። በእርግጠኝነት አንድ ነገር ግን እኔ የማቀው ልነግራችሁ የምችለው ማንም ሰው ቢሆን ካለፉት ታሪኮች ነገስታትም ይሁኑ ወይም ደግሞ ታጋይ የነበሩ ወታደሮችም ይሁኑ ምናምን እነሱን በሚወድበት ወቅት መጥፎ የሰሩትን ነገር ይዞ እንደማይወዳቸው እርግጠኛ ነኝ። መጥፎ የሰሩትን ነገር እንደውም አልሰሩም ብሎ ይከራከራል እንጂ መጥፎ የሰሩት ነገር ልክ ነው ብሎ ሲከራከር ሰምተን አናቅም። ወይ አልሰሩም ይላል፣ ወይም ቢሰሩም የሆነ ለዛ መልስ ለማግኘት ይሞክራል እንጂ ፈጽሞ ግን ያ መጥፎ የሰሩትን የገደሉ፣ የቆረጡት፣ ያጨዱት፣ ያጠፉት፣ ያወደሙት ነገር ካለ ያንን በመደገፍ ግን አይደለም የሚወዳቸው። ስለዚህ እኔ ለምሳሌ ምኒልክን ልወዳቸው እችል ይሆናል። ግን ምኒልክን የማደንቀውም የምወደውም ባቡር አስገባልኝ፣ መንገድ ሰራልኝ፣ እንደዚህ ያረገልኝ፣ እንደዚህ ያረጉልኝ ብዬ በሰሩት ገድሎች እንጂ ወይም ኢጣሊያን እንደዚህ ያረጉ፣ ሀገርን አንድ አረጉ እንደዚህ በሚል ነው የምወዳቸው። ኢማሙ አሕመድንም ስወደው እንደዛው ነው። በጠላት በኩል የተደረገበት ነገር ካለ ያንን ለመከላከል ሰራ፣ ይሄን አረገ፣ ይሄን አረገ እንጂ መጥፎ የሰራው ነገር ካለ ያንን ልወድለት አልችልም በፍጹም። ስለዚህ መልስ ልሰጥም ስሞክር መጠንቀቅ አለብኝ። መጥፎ ከሆነ መጥፎ ነው ማለት እንኳን ባልችል፣ ቢያንስ ግን መጥፎ ነገርን ልደግፍ አልችልም በፍጹም። ስለዚህ አብዛኛዎቻችን የኛን ንጉሶች፣ የኛን ያለፉ ነገስታቶች ስንወድ መልካም ነገሮቻቸውን ነው እያሰብን የምንወዳቸው ማንኛውም። ስለዚህ even ፎቶአቸውን ስናይ ወይም ሐውልቶቻቸውን ስናይ ትዝ ሊለንም የሚገባውም ልናንጸባርቅ የሚገባው መልካም ለሀገር የሰሩትን ነገር ነው። ከዛ ውጭ ያሉትን ግን ለትምህርት ያህል እንኳን ብናነሳቸው ያንን ሌሎቹ ማድረግ እንደሌለባቸው ለመነጋገር ነው። ከዛ ውጭ ግን ያንን ግን ተንተርሰን አሁን ላይ እኛ እርስ በርስ ግን መበቃቀልም ይሁን መጠቃቃት ግን በጣም የለየለት የሆነ ጅልነት ነው። የለየለት የሆነ ሞኝነት ነው። የለየለት የሆነ ቂልነት ነው። ምክንያቱም እገሌ በዚህ ምዕተ ዓመት እንዲህ ስላረገ አንተ የሱ የልጅ ልጅ ልጅ ወይም የሱን ፎቶ ይዘሃል ወይም እሱን ትወዳለህ፣ የሱን ሐሳብ ታከብራለህ ተብሎ እዚህ ያለ ሰው ሊቀጣ በፍጹም መጽሐፍ ቅዱስም አይልም። ልጅን በአባት አባትን በልጅ አንወቅስም ነው የሚለው።
የኛም እንደዛው ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ወይም የአንዱን ወንጀል ለአንዱ አትውሰድ ነው የሚለው። ይሄ ነው፣ ግልጽ ነው። ሎጂኩም የሚያስኬደው ይሄ ነው። ሃይማኖቶቻችን የሚመክሩን ይሄ ነው። በፍጹም እንኳን የድሮ የአያት አያቴ የሰራውን ጠርቼ በሱ ምክንያት እኔን ልቀጣ ይቅርና አሁን የሰራውንም ይቅር በል ነው የሚለው ቁርአን ላይ። ለምሳሌ የተለያዩ አካሎች በነቢዩ ላይ ሰለላሁ ዐለይሂ ወሰለም ወይም ባልደረቦቻቸው ላይ ከሀገራቸው እስከ ሀበሻ ከዛም እስከ መዲና እስከ መሰደድ አድርገውባቸው ግን በተመለሱና አገሩን በከፈቱ ጊዜ ሁሉንም ሰብስበው ሂዱ ምሬያችኋለሁ። ይሄን ያስተማረን እስልምናችን። በሌሎቹም እንደዛው ሌላው ቀርቶ ይህን በጥፊ ሲመታ ይህን ስጠው የሚል ደረጃ ያለ ደግነት አለ። ስለዚህ በተለያዩ ትምህርቶቻችን ከሃይማኖቶቻችንም ይሁን ባህሎቻችን የሚያስተምሩን ይቅር ባይነትን ነው። ስለዚህ የድሮን ጠቅሰን እንኳን ልንጣላ ይቅርና አሁን እንኳን ያለ የተጠቀሰን ነገር ይቅር መባባል አለብን የሚል አስተምህሮት ይዘን ስናበቃ አሁን እኛ እጃችን በሌለበት ባልተሳተፍንበት ጉዳይ ፈጽሞ ተወቃቅሰን ልንጣላ አይገባም። የተደረገ የሆነን ነገር አጣርተ ትክክለኛ የሆነ ፍርድ እንዲገኝ ግን ሁላችንም ፑሽ ማድረጋል መግፋት አለብን። ባለን አቅም መንግስት ሆይ ይህ እገሌ እንዲህ እንዲህ እየሰራ ነው ብለን እውነተኛ መስካሪዎች ሆነን በሚዲያ አካባቢ ያላቸው ወንድሞች እህቶች፣ እንደዚሁም በመንግስት ስር ያሉ ፖሊስም ሆኖ ሰው የሚበድል ካለ ያንን በትክክል አጋልጦ ይሄ የመንግስት ሰው ቢመስልም ግን ከመንግስት ጀርባ መንግስትን የሚያስወቅስ ነገር የሚሰራ ጥሩ ያልሆነ ሰው ነው ብለን ማጋለጥ መቻል አለብን። እንግዲህ ወንድሞቼ እህቶቼ፣ ብዙ መግቢያ ላደርግ አልፈልግም ነበር፣ ግን ጉዳዩ በጣም እየባሰ እየበዛብን ዛሬ አንዱን ጨረስን ስንል ሌላ ነገር እየመጣ በየጊዜው መመካከራችን መወያየታችን ብዙ ወሳኝ ነው፣ ተገቢ ነው ብዬ ስለማምን ነው። ይቅርታ አድርጉልኝ። ወደ እንትኑ ልግባ። በዛሬው ዕለት እንዳልኩት ከአልጀዚራ ጋራ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የተሰጡ የሆኑ በዚህ በአባይ የግድብ ሂደት ላይ በጣም ቶሎ ውጤት ላይ እንደርሳለን፣ እንደገና ደግሞ የሚፈለገውን የሆነ የልማት ሂደት እናደርጋለን ብሎ ጠቅላይ ሚኒስትሩ ሀሳቡን ካቀረበ ጊዜ ጀምሮ በአረቡ ዓለም ላይ ያሉ በተለይም ደግሞ የግብፁ ሚዲያ ተተራምሷል። በጣም ግራ ገብቷቸዋል። ሀቅ ነው፣ ግን መራራ ሆኖባቸዋል እና ይውጡታል ወይስ በዚሁ መልኩ እየተፈራገጡ ይኖራሉ? ይህንን የሚያሳይና እንደዚሁም ወንድሜ መሐመድ አልዓሩሲ ያደረገውን ውይይትም በጣም ቆንጆ ስለነበረ እሱንም አዘጋጅቼዋለሁኝ። ሁሉንም አንድ ላይ እናየዋለን። ስለዚህ ለአሁን ወደ መጀመሪያው የኔ ፕሮግራም እንሂድ።
حديث للهيئة الحكومية المعنية بمشروع. قال رئيس الوزراء الإثيوبي أبي أحمد أن استكمال سد النهضة سيستمر مهما تغيرت الحكومات. وأضاف في حديث للهيئة الحكومية المعنية بمشروع السد أن نسبة الإنجاز بلغت 88%.
በጠቅላይ ሚኒስትሩ የኢትዮጵያ የዶክተር አብይ አህመድ 88% የአባይ ግድብ ጉዳይ ተጠናቋል ብለው የተናገሩት ነገር አለ።
مؤكدا أن الشعب. قال رئيس الوزراء الإثيوبي أبي أحمد أن استكمال سد النهضة سيستمر مهما تغيرت الحكومات.
ሌላው በጣም ወሳኝ የሆነው ያለፍኩት የነበረው ይህንን ነው። የኢትዮጵያ መንግስት ምንም እንኳን ቢቀያየር የፈለገ አይነት መንግስት ቢመጣም ቢሄድም የዚህ የአባይ ግድብ ጉዳይ መጠናቀቁና ለህዝብ አገልጋይነቱ ይቀጥላል፣ መሰራቱም አይቀርም፣ መደረጉ አለበት። ከመንግስት ጋር የተያያዘ ሳይሆን ይህ ከህዝብ ጋርና ከህዝብ ጥቅም ጋር የተያያዘ ነው የሚል ንግግር ተናግረዋል።
وأضاف في حديث للهيئة الحكومية المعنية بمشروع السد أن نسبة الإنجاز بلغت 88%، مؤكدا أن الشعب الإثيوبي مستعد للتضحية بحياته كثمن لاستكمال بناء السد حسب تعبيره.
በአገላለጻቸው መሰረት ይህ ግድብ እውን እንዲሆን ህይወትም መከፈል ካለበት ህይወትም ይከፈላል እንጂ መሟላቱ ወይም ይህ ግድብ ከመገደብ ሊያቆም የሚችል ነገር ምንም የለም ሲሉ አክለዋል ይላል።
ይህ ፕሮጀክት መንግስታት
هذا السد سيبقى مهما تغيرت الحكومات في إثيوبيا.
በኢትዮጵያ ምንም መንግስታት ቢቀያየሩ እንኳን ይህ ግድብ ከመሟላት የሚያግደው የለም።
لأن المصلحة العليا للبلاد تحتم ذلك.
የኢትዮጵያ ሉዓላዊነትና ትልቁ ዓላማ ያንን ያስገድዳልና ብለዋል።
وهو مسار توافق بين جميع الإثيوبيين.
ይህ ደግሞ በኢትዮጵያኖች መካከል በሁሉም ስምምነት ላይ የደረስንበት ትልቅ ጉዳይ ነው።
ومسألة السيادة عليه ثابتة لن تتغير بتغير الأنظمة.
ምንም የተለያዩ ህግጋቶች ቢቀያየሩ እንኳን በዚህ ጉዳይ ላይ ያለን አመለካከትና አስተሳሰብ ሊቀየር አይችልም እንደ ህዝብ።
كانت هذه السنة عصيبة حافلة بتحديات كبيرة.
ይህ አመት በጣም ያለፉት 2 አመታቶች በጣም ከባድና ብዙ ችግሮችን ያሳለፍንበት የሆነ የጊዜ ነው።
لكن بقدرة وحكمة الإثيوبيين تغلبنا عليها وحققنا إنجازات من أبرزها تعبئة السد.
ነገር ግን በኢትዮጵያኖች ጥንካሬና በዚህ ጉዳይ ላይ ፋይሉን ይዘው በሚንቀሳቀሱ መልካም ሰዎች ምክንያት እነሆ የመጀመሪያውን የሙሊት ሂደት እስከሚጠናቀቅ ድረስ ሄደንበታል።
وأكدنا أننا سنقوم بتنفيذ مشاريعنا الإنمائية وفقا لسياستنا وأجندتنا.
እናም አሁንም በዚህ ፋይል ላይ በራሳችን የፖለቲካ በራሳችን ስትራቴጂና ፍላጎት የሚሄድ በሆነ አይነት መልኩ ጥቅማችንን ያስከበረ እንቅስቃሴዎችን እናደርጋለን።
وشدد أبي أحمد على أن بلاده لن ترضخ للضغوط ولن تقبل التوصيات، وأن سد النهضة رمز للحرية والاستقلال الذي أكد أن إثيوبيا سيدة قرارها على حد تعبيره أيضا.
በዚህም ማንኛውም አይነት ተጽዕኖና ጫናን የማንቀበልና ይህንን ነገር ከማሟላት ወደኋላ እንደማንል ሙሉ በሙሉ ቃል እንገባለን ሲሉ ቃላቸውን ሰጥተዋል ነው።
ህዳሴ ለኢትዮጵያ የኤሌክትሪክ ማመንጫ ብቻ አይደለም።
سد النهضة بالنسبة لنا يمثل كل شيء، هو رمز للحرية والاستقلال. اليوم نؤكد رفضنا لأشكال الوصاية والضغوط كافة.
ይህ አባይ ግድብ ማለት የሉዓላዊነታችንና የደህንነታችን እንደዚሁም የነጻነታችንን በአፍሪካም ትልቅ የሆን አካሎች መሆናችንን የምናስመሰክርበት ትልቅ የሆነ ልማት ነው ብለዋል።
ونؤكد أننا دولة إفريقية سيدة قرارها.
እናም የአፍሪካ ትልቅ አገርና የራሷን እድል በራሷ የመወሰን አቅም ያላትና መብት ያላት አገር መሆኗንና ነፃ መሆኗን ከዚህ በፊትም አሁንም የምናሳይበት የሆነ ትልቅ የሆነ ምልክት ነው ብለዋል።
ومن خلال هذا السد أكدنا نحن الإثيوبيين قدرتنا على إنجاز هذا المشروع العملاق.
እንዲህ አይነቱና ሌሎችም ትልልቅ የሆኑ የልማት አውታሮችን ማሳካት የምንችል ብቁ ዜጎች መሆናችንን ያሳየንበት የሆነ ትልቅ ጉዳይ ነው።
وأننا جيل ثابت لا يتزحزح.
እኛ ይህ generation ወይም ይህ ህዝብ ፈጽሞ ለምንም አይነት ጫና እጁን የማይሰጥና የማይወርድ መሆኑን አሳይቷል።
أكدنا عبر هذا السد مكانة إثيوبيا في إفريقيا
በኢትዮጵያ የአፍሪካ ያላትን ቦታና ወይም ኢትዮጵያ በአፍሪካ ያላትን ቦታና እንደዚሁም ያላትን ብቃት ያሳየንበት የሆነ ትልቅ ስራ ነው።
قدرتها على تحويل الحلم إلى حقيقة بتعبئة السد الذي عرف العالم إثيوبيا من خلاله.
ኢትዮጵያን ዓለም ከዚህ አቅጣጫ እንዲያያትና ጠንካራ የፈለገችውንና ያሰበችውን ማሳካት የምትችል ልማቷን በውሃው ጉዳይም ሆነ በሌሎች ማሳካት የምትችል ሀገርና አቅም ያላት ሀገር መሆኗን ለዓለም ያስመሰከርንበት ነው።
وهذا الجيل دخل التاريخ بإنجاز هذا السد ليعزز مكانة إثيوبيا في العالم.
ስለዚህ ኢትዮጵያን ያላትን ቦታ ከፍ አድርጎ እንዲያሳይ ትልቅ የሆነ መሳሪያ ነውና ልንጠቀምበትም ይገባል፣ ተጠቅመንበታልም ብለዋል።
ህዳሴ ማሰብ በራሱ ትልቅ ነው።
ينضم إلينا عبر سكايب من كوالالمبور دكتور محمد حافظ خبير هندسة السدود، وينضم إلينا أيضا عبر سكايب من واشنطن دكتور جمال البشير المحلل والباحث الإثيوبي، كما ينضم إلينا أيضا عبر الأقمار الاصطناعية مباشرة من الخرطوم دكتور عثمان التوم وزير الري السوداني السابق. أرحب بضيوفي الثلاث وأبدأ بك دكتور محمد حافظ. دكتور محمد حافظ، فنيا ما الذي يعنيه اكتمال بناء السد بنسبة 88%؟
ዶክተር ሐፊዝ የሚባሉት ከማሌዥያ ኩዋላላምፑር ከዛ ነው የገቡት እና የግድብ ስራዎች ጉዳይ ላይ ትልቅ የሆነ እውቀት ያላቸው ሰው ናቸው። ይህ ዶክተር የመጀመሪያው ተጠያቂ ሆነዋል እና ጥያቄው በኢትዮጵያ 88% የሚሆነው የግድብ ስራ አጠናቀናል ሲሉ እንደ ባለሙያ ምን ማለታቸው እንደሆነ ቢተነትኑልን የሚል ነው።
اولا أهلا بحضرتك وبضيوفك. في الواقع هو المقصود ب 88 هو معدل البناء في البناء التشييدي اللي هو البناء الخرساني والسد الركامي، إنما
88% የሚለው በብዛት የሚታየው ይህ የግድቡ የአካል ስራ ማለትም የድንጋዩና የግንባታውን ስራ የሚመለከተው ነው። አንድ እሱ ልክ ነው።
التجهيزات الميكانيكية والكهربائية فهي أقل من 50%.
ነገር ግን ሌላ technical የሆነውና የመብራቱ እንደዚሁም የብርሃን ማመንጫ ወይም ምንድነው ስሙ የኃይል ማመንጫ አካላቶች ምናምን እሱን ካየን ግን እነሱ ገና ከ50% ወይም ከ50 በመቶም በታች ናቸው።
لذلك لو جمعنا التقدم في المجال الكهربائي والميكانيكي زائد التقدم في المجال التشييدي فالمتوسط هيكون حوالي 75% وليس 88%.
እናም ሁለቱን ግን አንድ ላይ ስናገናኘው ቴክኒካዊ የሆኑና ኤሌክትሪካዊ የሆኑ እንዲሁም የግድቡ የድንጋዩ ስራ ሶስቱን አንድ ላይ ግን ስናዋህደው 75% የሚደርሰው የሆነው የግድቡ ስራ ተጠናቋል ማለት እንችላለን። 88% አይደርስም ነው።
لذلك ده المعنى، معنى ذلك ان لسه قدامهم قرابة حوالي 25% من إجمالي السد ميكانيكيا وكهربائيا وخرسانيا ليكون سد مكتمل تماما، وهذا أعتقد انه سيكون مكتمل تماما مع نهاية عام 2021.
ስለዚህ ምናልባት በ2011 ሊጠናቀቅላቸው ይችላል ብለን ሶሪ በ2021 ሊጠናቀቅላቸው ይችላል ብለን የምናስበው የ25% የቀረው ሌሎቹን ቴክኒክ፣ ኤሌክትሪክ እና እንደዚሁም ሌላው የተቀረው የግድቡ ወይም የግንቡ ስራ በአንድ ላይ ሆኖ 25% ሲሟላ በሚቀጥለው ጊዜ ይሟላል ብለን እናስባለን። ይሄን ነው ሊያደርጉ የሚችሉት።
طيب دكتور محمد حافظ، حديث رئيس الوزراء عن بدء المرحلة الثانية للملء في أغسطس المقبل، ما الذي يعنيه ذلك في ظل عدم الوصول إلى موقف حاسم بشأن المفاوضات؟
የሁለተኛው የውሃ ሙሊት ሂደትን በተመለከተ ጠቅላይ ሚኒስትሩ የፊታችን August ላይ እንሞላለን የሚል ሐሳብ አቅርበዋልና አሁን ስምምነቱ ገና እየሄደበት ባለበት ሁኔታ እንደዚህ አይነቱ መግለጫ እንዴት ነው የሚታየው?
هو هنا في اثنين تصريحات متناقضة لرئيس الوزراء ولوزير الكهرباء.
እዚህ ጋር ሁለት የሚጣረሱ የሆኑ የመብራት ሚኒስትሩና እንደዚሁም ጠቅላይ ሚኒስትሩ የሚሰጧቸው ሐሳቦች አሉ።
الأثيوبي. على مدار ال6 أشهر الماضية كان وزير الكهرباء بيؤكد للشعب الأثيوبي بأن هم سيتمكنوا من توليد الكهرباء في التوربينات المنخفضة مع بداية شهر مارس 2021، وهذا كلام مسجل في الميديا بكل اللغات.
በመብራት ኃይል ሚኒስትሮቻቸው በኩል የተጠቀሰውና በጣም ብዙ ሚዲያዎች ላይ ሲራገብ የነበረ የፊታችን March፣ የሚቀጥለው አመት March አካባቢ ላይ የተወሰነ የመብራት ኃይል ማመንጨት እንደሚጀምር የተነገረ ነገር አለ።
فعلشان يبدأ يولد كهرباء من التوربينات المنخفضة في مارس 2020، هذا معناه فنيا ان هو لازم يعلى بمنسوب المية اللي موجودة النهارده كمان 12 متر زيادة. يعني النهارده منسوب المية عند 560، المفروض ان هو يطلع عند 572، وهذا يتطلب زيادة التخزين على مدار الفترة من النهارده لغاية شهر مارس جاي حوالي 5 مليار متر مكعب. لذلك فأنا أعتقد أن التخزين الثاني لن يكون بعد أغسطس 21، بل بعد نهاية الفيضان الحالي في شهر نوفمبر هيبدأوا التخزين ما يعادل حوالي 5 مليار حتى يتمكنوا.
ይህ እሱ ያሉት ወይም በሚኒስትሩ በኩል የመብራት ኃይሉ ሚኒስትር እንዳሳወቁት የሚደረግ ከሆነ አሁን ባለው ከፍታና የውሃ መጠን ያ የሚፈልጉትን የመብራት ኃይል ማግኘት አይችሉም። ስለዚህ እንደሚመስለኝ አሁን ራሱ የዚህ የተለያዩ የጎርፉ ሂደቶች ባላለቁበት ሁኔታና ወይም ይሄ ጎርፉ በሚቀንስበት ወቅት ሌላ ተጨማሪ የውሃ መያዝን አድርገው ከፍታውንም ወደ 12 ሜትር እንደገና ወደ ላይ ከፍታ ጨምረው ሌላ ብዙ ውሃ ይዘው ነው ያ የተባለውን አይነት ኃይል በትንሹ ወይም በዝቅተኛው ደረጃ ያለውን የመብራት ማመንጫ ሞተሮችን ማንቀሳቀስ የሚችሉት።
من توليد الكهرباء من التوربينات المنخفضة تحت منسوب 572. لذلك فأنا أعتقد أن حكاية الملء الثاني في أغسطس ده كلام سياسي فقط لتهدئة الوضع مع مصر، ولكن هو سيبدأ الملء مرة أخرى بعد نهاية الفيضان الحالي والوصول لمنسوب 572 حتى يتمكن من توليد الكهرباء في التوربينات المنخفضة.
በዝቅተኛ ደረጃ ያለውን የመብራት ማመንጫ ኃይል ለማስነሳትና ለማሰራት ይህ የተባለውን ውሃ መጨመር ካለባቸው እንደተባለው በጠቅላይ ሚኒስትሩ እስከ August የሚጠብቁ አይመስለኝም። ከዛ በፊት ውሃውን ሞልተው የመብራት ኃይሎቹ የሚናገሩትን ነገር የሚያረጋግጡ ይመስለኛል። ግን ወደ August ገፍተው ጠቅላይ ሚኒስትሩ መናገራቸው ግብጾችን ለማቀዝቀዝና ያለውን የፖለቲካ ግለት ለማብረድ የተጠቀሙበት ይመስለኛል ነው የሚለው።
ألو؟
طيب، وكيف قد يؤثر ذلك على مستوى المياه ومنسوب المياه الذي يصل إلى مصر والسودان؟
እና ይህ ከሆነ ታዲያ ወደ ግብጽና ወደ ሱዳን የሚሄደውን የውሃ ድርሻስ ምን ያህል ይቀንሰዋል ብለህ ታስባለህ?
هو قد يؤثر على السودان، لأن السودان ما عندهاش أماكن للتخزين كتير، لذلك فهي بتشتغل سنة بسنة، فقد يؤثر هذا على التخزين في السودان، وخاصة أن السدود السودانية بتبدأ التخزين مع شهر سبتمبر اللي جاي، فهذا هيأثر تماما، هيأثر على سد الروصيرص وسد مروي بشكل عام، ولكن على مصر لن يؤثر.
በዚህ ጊዜ ልንል የምንችለው ሱዳን ላይ የማጠራቀሚያ ካዝና፣ የውሃ ካዝና ስለሌላት እየጠበቀች በየአመቱ የሚፈስላትን ውሃ ላይ ብቻ ተንጠልጥላ የምትሰራበት ከመሆኑ አንጻር የሚቀንስ በሚሆንበት ጊዜ ሱዳን ላይ ችግር ሊፈጥር እንደሚችል እገምታለሁኝ፣ ሩሰይሪስም ሆነ ሌሎቹ ግድቦቿ ላይ። ነገር ግን ግብፅን በተመለከተ
تقريبا بأي شيء، لسبب بسيط ان مصر عندها مخزون كبير في السد العالي نتيجة التراكمات اللي تم تخزينها خلال الأعوام الماضية، وهو في الإجمالي بالنسبة للسد العالي في نقص، ولكن هذا النقص لن يتم، الشعب المصري لن يحس به هذا العام. النقص في هذا العام من مدخلات النيل الأزرق لبحيرة ناصر لن يقل عن 10 مليار.
በ ግብጽ በኩል ግን በምንመጣበት ወቅት በጣም ከሌላ አመታቶች በሙሉ ያጠራቀማችውና እላፊ የሆነ የውሃ ብቃት ስላለ በዚህ አመት ይህ አይነቱ ቅነሳ ቢቀንስ እንኳን በጣም ሄደ ከተባለ እስከ 10 ቢሊዮን ሜትር ኪዩብ የሚደርስ ስለሚሆን ፈጽሞ አያውቁትምም፣ እናም ቀነሰ በሚያስብል ደረጃ የሚጎዳቸው አይሆንም።
لن يقل عن 10 مليار، ولكن الشعب المصري مش هيحس بيه، مش هيحس بيه الا في عام 2023 لما يتناقص المنسوب لمنسوب التخزين الميت، وعندئذ هيبداوا يدركوا يقولوا اه والله ده احنا اتضحك علينا في 20 وفي 21 وفي 22. ولكن
ነገር ግን በ2023 ላይ ግን የመቀነሱ ሂደት በደንብ የሚታወቅ ደረጃ ይደርስና ኦኬ ኢትዮጵያኖች በ20ም በ21ም በ22ም ሳቁብን ብለው የሚናገሩበት ጊዜ ይደርሳል። ማለት አታለሉን የሚሉበት ጊዜ ይመጣል ይላል።
لكن هذا العام لن يشعر الشعب المصري بتاتا بأي مشاكل في الماء نتيجة وجود كمية كبيرة من المخزون المائي أمام السد العالي.
ነገር ግን አሁን ላይ የአስዋን ግድባቸው በግብጽ በኩል በጣም ብዙ የያዙት ውሃ ስላለና የተከማቸ ትርፍ ውሃ ስላላቸው በፍጹም ምንም አይነት ጉዳት አያደርስባቸውም ይላል።
ألو؟
نعم، شكرا جزيلا دكتور محمد حافظ خبير هندسة السدود، كنت معنا عبر سكايب من كوالالمبور، لك جزيل الشكر. أذهب إليك دكتور جمال البشير. دكتور جمال، رئيس الوزراء الإثيوبي أبي أحمد يتحدث عن عدم خضوع إثيوبيا لأي الضغوط ولأي من الضغوط، وأن السد سيكتمل، ويتحدث عن استمرار الموقف الإثيوبي. يعني كيف يمكن فهم ذلك في ظل وجود مفاوضات تسعى إلى الوصول إلى اتفاق بين إثيوبيا والسودان ومصر؟
የጠቅላይ ሚኒስትራችሁ ዶክተር አብይ አህመድ የዚህን የግድብ ዙሪያ በተመለከተ በጣም ትልቅ የሆነ የወደፊት ስራዎችን እንደዚሁም ደግሞ ይህን አደረግን ይህን አደረግን ብሎ መግለጫ እየሰጠ ነው። በጎን ደግሞ ውይይቱ እየተካሄደ ነውና ይህንን ሁለቱን አጣጥመን እንዴት ነው የምንረዳው ነው የምትለኝ?
نعم أختي، أشكرك والإخوة الضيوف أيضا والمشاهدين. حسب فهمي لهذا الكلام هو يعني هذا يعني تسريح كما نسمعه من كل دول، خاصة رؤساؤها، هذا عملهم بأنهم يعني يطمئنون شعبهم بأنهم يمضون أو يمضون بمشاريع التي تمس حوائجهم.
አንቺንም ሆንሽ እንዲሁም እንግዳዎችንሽንና እንደዚሁም ተመልካቾችን እያመሰገንኩኝ፣ ይህ የጠቅላይ ሚኒስትራችን መግለጫ ማንኛውም ነገስታት በሀገራቸው ላይ ወይም መሪዎች በሀገራቸው ላይ የሚያስደስት የሆነና የህዝቡን የልማት ሂደት የተረጋገጠና የተሳካ አካሄድ በመጣ ጊዜ ሊያደርገው የሚችልና ህዝቦችን አይዟችሁ፣ ተረጋጉ፣ በእንዲህ አይነት መልኩ ነን ብሎ የማሳወቅና እንደዚሁም ህዝቦችን የማረጋጋት ሂደትን ተከትሎ የመጣ ነገር ነው። አዲስ ነገር አይደለም።
وهذا يعني التسريح لا يعني أيضا يتطرق إلى الإضرار بالآخرين، هذا هو الأهم.
ዋናው ነገር በዚህ የንግግራቸው ሂደት ላይ እየተደረገ ያለውን ውይይት የሚጎዳ የሆነ ነገር እናደርጋለን ወይም ያንን የሚጋጭ የሆነ ነገር እናደርጋለን የሚል ቃል ፈጽሞ አላሰሙም።
لأن الذي فهمته يعني أن هذا المشروع أصلا وضع لأن يعني يأتي بكهرباء والتنمية التي تطلبها الشعب.
ምክንያቱም ይህ ግድብ የተሰራውም ሆነ እዚህ ደረጃ ላይ የደረሰው በህዝብ እርዳታና የህዝብ ይሁንታ እና ፍቃድ ያለበት ሆኖ ነው። በጉጉት የሚጠብቁት ጉዳይ ነው። ስለዚህ በዚህ የግድብ ሂደት ላይ ደግሞ ከተደረጉት ነገሮች ዋናው ወይም የሚደረጉት ነገሮች የመብራትና የመብራት ማመንጨት ስራ ነው። ስለዚህ ከልማትና ከህዝብ ጋር የተያያዘ ከመሆኑ አኳያ የውይይቱ ሂደት ጋራ የሚያገናኘው ነገር አይኖርም።
لذلك هذا الذي يعني وعدنا به الشعب لن يتخلف بأي نوع من الأنواع الضغوطات التي نسمع من هنا وهناك، مثلا من أمريكا أو من مثلا أو مثلا الذي حصل من قبل بنك دولي أحيانا قد ربما يمنع المساعدات بأي ضغط من الضغوطات.
ከዚህ በፊት እንደተለመደው በተለያዩ የእኛ ተቃዋሚዎች የሚደረጉት የሆኑ ተጽዕኖዎች አሜሪካንን እንደዚሁም ደግሞ የዓለም ባንክን የመሳሰሉትን በእኛ ተቃራኒ አሰልፎ የሚሄዱት አካሄድ ምናልባት እንኳን ካለ ለዛ አይነቱ እጅ አንሰጥም እያለ እየነገረን ነው። ስለዚህ ይሄ ተገቢ የሆነ ንግግር ይመስለኛል።
لكن حسب فهمي لهذا الكلام أنه لن يركع أو الشعب بأكمله لا يمكن أن تقف أمامه أي عقبات للإكمال بهذه المشاريع.
እናም እንዲህና መሰል የሆኑ ሌሎችም ልማቶችን ለመስራት ህዝብም ሆነ መንግስት የራሳቸው ጉዳይና የሚፈልጉት ነገር ከመሆኑ አኳያ ምንም አይነት ኃይል ቢመጣ ሊያቆማቸው እንደማይችል መንግስትም ህዝብም እዛው የሚነጋገርበትና ቃል የሚገባባበት መድረክ ነው የሆነው ማለት ነው።
وبالمناسبة أيضا كما وعد من قبل أنه لا يمكن أن يضر بمصالح الآخرين، وأيضا لابد أن نعرف أن
በዚህም በንግግሩ ሁልጊዜም እንደምንሰማውም እንደምናውቀውም የኢትዮጵያ መንግስት በዚህ የልማት ሂደት ውስጥ ሌሎችን ግብጾችንም ሆነ ሱዳኖችን አንጎዳም የሚለው ቃላቸው እንደተከበረ እንደሚሄድ ተስፋ አለኝ። ይሄም ነው የሚሆነው።
إثيوبيا يعني تعلن وتكرر هذا الموضوع بأنها يعني متمسكة بقوانين الدولية تجاه هذا الموضوع والقوانين والمبادئ التي اتفق عليها في هذا الشأن مع دول المصب.
እንደዚሁም በዚህ ስራዋ ዋናውና የያዘችው አካሄድ ከዓለም ህግጋት የውሃ ጉዳይ ጋራ የሚጋጭ የሆነ ምንም ነገር እንደማትሰራና በ2015 በሶስቱ ሀገራት ስምምነት የተደረገውን መሰረታዊ የሆነ ውሎች ሳታፈርስ እንደምትሄድ ነው የምናውቀው።
في نهر النيل، وهذا الذي أفهمه. وكذا في كثير من التصريحات التي جاءت عن طريق المحللين وأيضا على مستوى الوزراء بأن كثير من الوعودات التي يعد بها الشعب، يعني الوزير خاصة رئيس الوزراء، هم يرونه أنه فقط لاستهلاك الداخلي وكذلك للسياسة فقط الحالي.
ሌላው ትልቁ የዚህ የጠቅላይ ሚኒስትሩ ንግግር መልስ የሚሰጠው የሚመስለኝ ብዙዎች እዚህ መድረክና እንዲሁም በሚኒስትር ደረጃ በግብጽና በሱዳን አካባቢ የሚነገሩ የሆኑ ማንኛውም የጠቅላይ ሚኒስትሩም ሆነ ሌሎች ሚኒስትሮች በኢትዮጵያ የሚገቧቸው ቃላቶችም ሆኑ በዚህ ፋይል ወይም የአባይ ጉዳይ ላይ የሚተነፍሷቸው ነገሮች ከፖለቲካ ጋር የተያያዙ ከምርጫ ጋር የተያያዙ ናቸው እየተባለ የሚነገረው ነገር ልክ እንዳልሆነም ለማሳየት ይመስለኛል።
وهو يريد أن يبين بأن هذا الموضوع لا علاقة له حتى بالرئيس أو الحكومة الحالية.
ስለዚህ አሁን ባለው መንግስትም ሆነ ወደፊት በሚመጡና በሚቀያየሩ መንግስታቶች ምክንያት ይህ ግድብ የሚቋረጥ ወይም ደግሞ የሚኮላሽና የሚበላሽ እንዳልሆነም እየነገረን ነው።
وإنما هذا عمل يعني ينفع الشعب، مهما تغيرت الحكومات سيبقى هذا المشروع يخدم مصالح الشعب.
ስለዚህ ምንም እንኳን መንግስታት ቢቀያየሩ ይህ ጉዳይ የህዝብ ነውና ህዝቦች ከመጣው ጋራ አንከባለው የሚሰሩትና የሚያረጋግጡት የሆነ የህዝብ የሆነ ግድብ ነው።
وهذا الذي فهمته وهذا الذي ينبغي أيضا أن يكون
እና ይህን ነው የተረዳሁት። እንደገናም ሊሆንም የሚገባው ይኸው ነው። ስለዚህ በጣም ጥሩ የሆነ ንግግር ነው።
من قبل الحكومات لابد أن تحافظ سيادتها وكذلك الأعمال التي ينفع شعبها، وهذا يعني مما يبشر ومما أيضا يثلج الصدر.
እና መንግስታት ይህንን ነው ሊሰሩልን የምንፈልገው፣ ማለት የሀገርን የሆነ እና ህዝብ የሚወደውን የሆነ የልማት ነገር እንደዚህ ደርሷል፣ እንደዚህ እየተሰራ ነው ብለው በትክክል ደግሞ እየሰሩበት እንዲሄዱ እንድናይ ነው የምንፈልገው። እና ይህ ንግግር ለኔ ትልቅ የሆነ ብስራትና እንደዚሁም
لمثل يعني كإثيوبي وشعب
እንደ አንድ ኢትዮጵያና እንደ አንድ ኢትዮጵያዊ አካል ልቤ ላይ በረዶ እንደፈሰሰልኝ አይነት የሚሰማኝ ደስ የሚል የሆነ ስሜት የሚፈጥር ንግግር ነው።
أيضا الذي انتظر لهذا المشروع الذي كانت يعني
በተለይም ይህ በጣም ለረጅም ጊዜ ሲጠበቅ የነበረ የሆነ የልማት ሂደት ከመሆኑ አኳያ
مصر وغيرها يقفون أمامها لكي لا يتحقق، لكن الآن صار تحققه يعني واضحا.
نعم، وضحت الفكرة دكتور جمال البشير.
እኔ በእኔ አስተሳሰብ እንደውም ግብጾች ይህ ጉዳይ እንዳይመጣ እስከዛሬ ድረስ ሲጥሩ ሲለፉ የነበረው ነገር በሙሉ ከስሮ የኛ ደግሞ የልማት ሂደት ፊት ለፊት መምጣትና ብቃት ላይ መድረሱ በጣም የሚያስደስተንና አላህ እንድናመሰግን የሚያደርገን ትልቅ የሆነ ጉዳይ ነው የተፈጠረው ነው።
نعم.
نعم، وضحت الفكرة دكتور جمال البشير. ابقى معي، أذهب إليك دكتور عثمان التوم وزير الري السوداني السابق. دكتور عثمان، الرئيس أو رئيس الوزراء الإثيوبي أبي أحمد يتحدث عن اكتمال بناء السد بنسبة 88% ويتحدث عن الموعد الثاني للملء الثاني في أغسطس المقبل لسد النهضة، وهناك مفاوضات ما زالت جارية فشلت في كل المرات السابقة في الوصول إلى اتفاق، كيف ترى ذلك؟
እንግዲህ ይህ ዑስማን ወይም ቶም የሚባለው የካርቱም ዶክተር ያለፈው የካርቱም ወይም ደግሞ የሱዳን የመስኖ ሚኒስትር የነበረ ሰው ነው እና እሳቸውንም ጋብዛቸዋለች። የጠቅላይ ሚኒስትሩን መግለጫ እንዴት አየኸው? ከውይይቱ ጋራ ማለት ገና ስምምነቱ እየተካሄደ ባለበት ሁኔታ ጠቅላይ ሚኒስትሩ እንደዚህ አይነት መናገሩን እንዴት ነው የምታየው ነው የምትለው?
شكرا على الاستضافة. من النقاط التي تم الاتفاق عليها حتى الآن ومنذ فترة أن الملء الأول لسد النهضة يكون خلال يوليو وأغسطس، أشهر الفيضان.
በመጀመሪያ ምስጋና አቀርባለሁ ካለ በኋላ ዶክተር ዑስማን ቶም የኢትዮጵያ የመጀመሪያው ግድብ የሙሌት ሂደት እንዲደረግ ስምምነት ላይ የተደረሰው ከ July እስከ August ባለው ማለትም የአሁኑ ወር ድረስ ነው።
وفي حالة سبتمبر إذا كانت الوارد أعلى من المتوسط يمكن أن يمتد التخزين في سد النهضة بعد سبتمبر.
ነገር ግን የውሃው አመጣጥ ሂደት ከመካከለኛ ደረጃ የሚባል ከሆነ ከ September ም በኋላ መሙላትን መቀጠል ይችላሉ ነው የሚለው። በጣም አሪፍ ሀሳብ ነው። የውይይቱ ሂደት ይህን የሚያመለክት ከሆነ ለእኛም ትልቅ እና ጥቅም ያለው ነው። የሚያሳየውም ይሄን ነው። አሁን በጣም ውሃ አለ። ስለዚህ ጠቅላይ ሚኒስትሩ የሚሉት ስራ ስሩ ነው፣ በጣም መሰራት አለበት፣ ፍጠኑ እያሉ ነው። ስለዚህ የሚባለው ነገር እውነት ሆኖ ከተሰራ እና ግድቡ ከፍታውን ከጨመሩለት ውሃው አለ ብዬ አምናለሁኝ። ያው በጣም ጎርፍ እየጨረሰን ነው። ስለዚህ እዛ ላይ ሄዶ ቢሰበሰብልን ይሻላል።
وبالتالي على هذا الاتفاق لن يكون هناك ملء خارج فترة الفيضان.
በዚህም ስምምነት መሰረት ከውሃው በደንብ በብዛት ከሌለ በስተቀረ፣ ማለት የጎርፉ ሂደት ካልቀጠለ በስተቀረ ሌላ ተጨማሪ የሙሊት ሂደት አይኖርም።
وبالتالي التوربينات المنخفضة حسب ظني لن تستطيع أن تشتغل في مارس القادم.
ስለዚህ በዝቅተኛው የታችኛው የቶርቦናት ወይም የኃይል ማመንጫ ሞተር ላይ አሁን ውሃ ማመንጨት በተለይ በ March ድረስ ማለት 2021 ቢመጣ March ላይ መብራት ማግኘት ይችላሉ ብዬ አላስብም። ያንን የሚያመጣ የሆነ ኃይል አያገኙም።
إنما تشتغل بعد المرحلة الثانية.
በሁለተኛው ክፍል ነው ሊሰራ የሚችለው።
المرحلة الأولى كانت هي عبارة عن الملء الابتدائي. المرحلة الثانية بتبتدي في يوليو وأغسطس القادمين.
ሁለተኛው ክፍል ወይም የስራ ሂደት ሊጀምር የሚችለው የሚቀጥለው አመት July እና August ላይ ነው የሚሆነው፣ ወይም ሁለተኛው ሙሊት ከተደረገ በኋላ።
والسنة القادمة حتى يرتفع المنسوب إلى أعلى من المنسوب الحالي حتى يمكن التوربينين المنخفضين للتشغيل. وبالتالي أنا بفتكر على أنه يعني كما قال المتحدث الدكتور 88% هي الجسم الخرساني والسد الركامي.
እናም በተለይም ደግሞ የዶክተሩ እንደገለጸው 88% የተባለው ያለቀው የግድቡ የአካሉ ጉዳይ እንጂ ቴክኒካልና የኤሌክትሪኩ አካል ገና ከመሆኑ አንጻር ይህንን ስራ በዚህ ፍጥነት ሊያደርጉበት የሚችሉበት ጊዜ ነው።
أما التوربينات سواء كانت المنخفضة أو العليا، ال11 العليا، لسه العمل فيها لسه محتاج وقت. وحسب ما سمعت أو قرأت في كثير من الجهات اللي بتعلن إنه التوربينتين المنخفضين حيكون التوليد منهم بعد المرحلة الثانية، يعني بعد أغسطس القادم. أما التوربينات ال11 الأخرى فهي في المرحلة بعد المرحلة الثالثة. هذا ما أظن.
በእኔ ግምት ስለዚህ ሊሆን የሚችለው የሚቀጥለው አመት August ላይ ነው የታችኛውን እንኳን የሞተር አካል ሊያሰራ የሚችል ብዛት ያለው ውሃ ማግኘት የሚቻለው። ያው በጠቀሰው መሰረት ውሃው መካከለኛ በሆነ መልኩ ጎርፉ ቀጥሎ ግድቡንም ወደ ላይ ከፍ አድርገው 12 ሜትር እንዳለው ያኛው ዶክተር እዛ ደረጃ ከደረስን ምናልባት የተባለው የኃይል ማመንጨት ሂደት ከዛም ከሚቀጥለው አመት በፊትም ሊጀምሩ ይችላሉ። ይህንንም ነው የኛዎቹ እያሉ ያሉን፣ ማለት 700 ሜጋዋት አካባቢ ሊያመጣ የሚችል የታችኛውን የመጀመሪያው ላይ ያሉትን ሁለቱን ሞተሮች ማንቀሳቀስ እንችላለን ነው እያሉን ያለው። እንግዲህ ያ ነው እንዲሳካ እኛ የምንመኘው። ከዛ በኋላ ሁለተኛ ከፍ ያለ ቦታ ያለው የሞተር አካል አለ። እሱንም ለማንቀሳቀስ ሌላ ብዙ ውሃ የሚያስፈልግበት ሁኔታ ነው ያለው። ያ ሶስተኛ የውሃ ሙሊት ተደርጎ ነው የሚመጣው ነው የሚለው።
نعم دكتور عثمان التوم، وضحت الفكرة، ابقى معي. ينضم إلينا عبر سكايب من القاهرة دكتورة نجلاء مرعي، خبيرة الشؤون الإفريقية. دكتورة نجلاء، مرحبا بك. دكتورة نجلاء، كيف رأيت حديث رئيس الوزراء الإثيوبي أبي أحمد بشأن اكتمال بناء السد بنسبة 88% وأيضا تحديد موعد الملء الثاني لسد النهضة في أغسطس المقبل في ظل استمرار المفاوضات التي لم تنجح سابقا في الوصول إلى اتفاق؟
ዶክተሯ ነጅላ የአፍሪካ ጉዳዮች ላይ ተመራማሪ የሆኑ ዶክተር ናቸው። እና ዶክተር ነጅላን ደግሞ ያው አሁንም ውይይቱ እየተካሄደ ባለበትና ስምምነት ላይ ባልደረሰበት ወይም ስምምነቱ በጣም በደከመበት ሁኔታ ላይ የጠቅላይ ሚኒስትሩን እይታ እንዴት አየሽው? ማለት ሁለተኛ ሙሊት August ላይ እንጀምራለን ብሎም አውጇል። 88%ም አልቋል እያለ ነው ትላታለች።
نعم، أهلا بك أستاذة حياة أولا وضيوفك الكرام. أنا عايزة بس أوضح أن إعلان رئيس الوزراء الإثيوبي أن المرحلة 78 ليس بجديد، يعني احنا في مؤخرا كان أمام البنك الدولي أعلنت أن هي أكملت 75%، ولما قدمت طلب ان هي عايزه تمويل، والبنك الدولي اشترط على التمويل ان لازم تتحاور مع دول الجوار وخاصة السودان.
በእኛ በኩል 88% መድረሳቸው አዲስ አይደለም። ምክንያቱም ገናም ውይይቱን ከመጀመራችን በፊትም 75% ጨርሰናል ብለው ባቀረቡት ወረቀት መሰረት ከዛ በኋላ በሚደረጉ ውይይቶች ስምምነት ላይ ሲደረስ እንዲሁም የዓለም ባንክም እርዳታውን ከዛ በኋላ እንጂ ከዛ በፊት ግን ፈጽሞ ሊያደርግ በማይችልበት መልኩ ላይ ነው እየተወያየን ያለነው እና አዲስ ነገር የለም ነው የምትለው። ጥሩ።
ነው።
إذا اكتمال السد ل 78 أنا من وجهة نظري ليس بجديد، يعني خبر ليس بجديد. أما عن
ስለዚህ በእኔ በኩል 85 88% ግድቡ አለቀ የሚለው ለእኔ አዲስ ነገር አይደለም፣ ችግር የለውም።
بحدود الملء الثاني، موعد الملء الثاني في أغسطس، ده طبعا متوقع، لأن هو أصلا ما فيش ملء هيتم تاني في المرحلة الموجودة دلوقتي.
ይሄም እንደዛው የሁለተኛው ግድብ August ላይ ሙሊት የሚደረግበት መሆኑን እንደዛው ይሄም ምንም ጥርጥር የለውም። በዛ መሀል ብቻ ምንም አይነት የሙሊት ሂደት አይካሄድም ነው።
لسبب بسيط جدا، ان الجسم الأوسط من السد لم يكتمل.
ምክንያቱም የመካከለኛው ውሃን የሚገድበው የግድቡ አካል ገና አልተሰራም።
فإذا مش هتقدر تملى تاني أو تخزن تاني أكتر من 4.9 مليار متر مكعب لحين اكتمال الجزء الأوسط من السد.
ስለዚህ የመካከለኛውን ሰርተው ከፍ ካላረጉት በስተቀረ ተጨማሪ ከ4.9 ቢሊዮን ውሃ ሌላ ጭማሪ መያዝ አይችሉም።
أنا وجهة نظري التصريحين اللي هو صرحهم النهارده السيد أبي أحمد رئيس الوزراء الاثيوبي ليس بجديد، يعني كلنا نعلم هذا. أعتقد ان هي يعني تصريحات للشأن الداخلي أكتر من ان هي تخص المفاوضات.
ስለዚህ ከውይይቱ ይልቅ እዛ ውስጥ ለውስጥ እርስ በርሳቸው የሚያደርጉት የሆነ የውይይት ሂደትን ወይም አካልን የሚነካ እንጂ ከኛ ጋራ ምንም ግንኙነት የለውም።
وبخصوص الملء الثاني، هو إيه الغرض من السد كما تعلن اثيوبيا؟ يعني طبعا أنا عارفه ان أو نحن نعلم ان هناك أهداف استراتيجية أخرى، لكن خلينا في الهدف اللي بتعلنه دايما اثيوبيا، هو توليد الكهرباء. اثيوبيا لن تتمكن من توليد الكهرباء الا حين ان يكون يعني منسوب المياه فوق 14 مليار متر مكعب، يعني بعد أغسطس 2021 ان شاء الله. ده طبعا
ስለዚህ ኢትዮጵያ ለህዝቦቿ ቃል የገባችውን የውሃ ወይም የመብራት ማመንጨት ኃይል ለማግኘት የግድ 14 ቢሊዮን ሜትር ኪዩብ የሚሆን ውሃ ያስፈልጋታል። ያንን ለማድረግ ደግሞ የሚቀጥለውን August መጠበቅ ግድ ይላታል። ስለዚህ ይሄ ደግሞ አዲስ ነገር አይደለም። ይሄም ነው ሊደረግ የሚችለው።
منافي طبعا ان هو بس عشان كده بقول ان التصريحات دي للشأن الداخلي، هي منافي ان هو يتكلم عليها دلوقتي. ليه؟ لأن إحنا دلوقتي في مرحلة مفاوضات، اي نعم توقفت وتم تعليقها من قبل مصر ومن قبل السودان، وتم استئنافها مرة أخرى في هذا الأسبوع، وبالامس اتوافقوا، تم الاتفاق على الخطوات التنفيذية أو الاجرائيه لعملية التفاوض، بدءا طبعا باللجنه المصغرة عشان تجمع الثلاث مسودات المقترحة من الدول الثلاث، ثم هتعرض بعد كده بكره غدا ان شاء الله على وزراء المياه حتى يتم رفع، يعني هيتجمع الثلاث مقترحات دول لرئيس الاتحاد الافريقي ثم لجنة الرؤساء. أنا أعتقد ان هي خطوة مش قادرة اقيمها ان هي إيجابية، لأن إحنا لسه للأسف إحنا ما اتحركناش يعني.
በእኛ በኩል እንዲህ አይነቱን መግለጫ ባይሰጡ ደስ ይለን ነበረ። ምክንያቱም ጊዜውና የስምምነቱ ሂደት ጋራ የሚጣጣም ነው አይደለም የሚለውን ለመወሰን በሚከብድ መልኩ ጊዜው ትንሽ የአጣብቂኝ ሰዓት ከመሆኑ አኳያ ነው የምትለው። እና ሁሉም ሀገሮች የራሳቸው የሆነ ሰነዶችን በማቅረብና ያ ሰነዶች እየተፈተሹ እንደዚሁም በአፍሪካ ህብረት የሚመራው የሆነው ይህ የመሪዎችና የሚኒስትሮች ስብስብ ነገሮችን እያየ ባለበት ሰዓት ባይሆን ጥሩ ነበር ነው።
دلوقتي بنتحدث عن خطوات اجرائيه، خاصة ان هو من الصعوبة بمكان استاذه حياة ان إحنا نوصل لمسوده واحدة، لأن الموقفين المصري والسوداني متباين تماما مع الموقف الاثيوبي.
በእኛ በኩል አሁን በቀረቡት ሰነዶች በተለይ የስምምነት ሂደቶችን በአጭር ጊዜ ውስጥ ቶሎ ይደርሳሉ ብለን አናስብም። ምክንያቱም በሱዳንና በግብጽ የቀረቡት የሰነድ እይታዎችና በኢትዮጵያ በኩል የመጣው የሰነድ እይታ በጣም ትልቅ የሆነ ልዩነት ባለው መልኩ ነው።
بمعنى ان الجانب المصري والسوداني بيطالبوا بالعودة لاجنده اللي حددتها الاتحاد الافريقي في 21، وان إحنا نتكلم أو نتفاوض على الملء والتشغيل. اما اثيوبيا تريد خطوط ارشاديه وقواعد للملء سد فقط، وطبعا دون الحديث عن اي قواعد للتشغيل أو إلزامية القانون أو آلية فض المنازعات.
በሱዳንና በግብጽ በኩል ከአሁኑ የሙሊት ሂደት ጋራ በተያያዘ የተለያዩ ህግጋቶችና እንደዚሁም በልዩነት ጊዜ ሊመለሱባቸው የሚገቡ የሆኑ መያዣዎችና ዋስትናዎችን ሊያረጋግጡ የሚችሉ የሆኑ ህግጋቶች ላይ ኢትዮጵያ እንድትፈርምላቸው ወይም እንድትስማማ ይፈልጋሉ። ኢትዮጵያ ደግሞ በአሁኑ የግድቡ ሂደት ላይ ብቻ በተመለከተ ልክ ምልከታዎችን እንዲያርጉ አታርጊ የሚለውን አይነቶች የሆኑና ምልከታዎች ላይ ብቻ የተመሰረተ እንጂ ሌላ ህግ አውጥቶ ወደፊት በሚሰሩ ጉዳዮች ላይ ፈጽሞ መወያየትን አትፈልግም።
هنا قدام موقفين متباينين، ازاي هيتم ان احنا نوصل لمسوده واحدة؟ ازاي يعني ان احنا نقدم ثلاث مسودات أو ثلاث مقترحات ونوصل لمسوده واحدة، خاصة ان الموقفين متباينين تماما يعني لحد التناقض.
ሁለት በጣም በተጣረሱ ወይም ጠረፎች በሆኑ ጥግና ጥግ በረገጡ አመለካከቶች መካከል ሁሉንም ሊያስማማ የሚችል አንድ ወረቀት ላይ ወይም በአንድ ሊጠቃለል የሚችል የስምምነት ፋይል ላይ እንደርሳለን የሚለውን ትንሽ አክብዶታል ነው የምትለው። እና ይህንን ነገር የውይይቱ ሂደት በዚህ መልኩ ከቀጠለ ስምምነቱን ያከብደዋል ነው።
وكمان في ظل في وجهة نظري الغموض اللي بيحيط بدور الاتحاد الافريقي أو الجنوب الافريقي. طيب هو لما هيجمع الثلاث مسودات هيتم النظر فيهم على أساس إيه؟ هل هيكون حكم ما بينهم ويطلع بمقترح واحد ملزم، ولا هيكون محاولة للتوفيق فقط؟
በተለይም የአፍሪካው ህብረት አቋም ምን ሊሆን ይችላል የሚለው ግልጽ ባልሆነበት ሁኔታና እነዚህ ሶስት በጣም የተለያዩ ሀሳቦች ቀርበውለት እነሱን አበጥሮ አንድ ሊያደርግ ይሞክራል ወይስ አንዱን ያሳልፋል የሚሉት ጉዳዮች በጣም አጠያቂ በሆኑበት ሁኔታ ላይ የዚህ የስምምነት ሂደት ትንሽ ከበድ ብሏል ነው።
طيب دكتورة نجلاء، في ظل هذه المعطيات التي تتحدثين عنها، ما الذي تتوقعينه بشأن مستقبل هذه المفاوضات بشكل عام بين مصر وإثيوبيا والسودان، وما هي مآلات هذه المفاوضات في ظل ما تتحدثين عنه من معطيات مختلفة؟
እንግዲህ ከጠቀስሽው አኳያ የተለያዩ ሀሳቦች ቢኖሩም በመጨረሻ ግን የዚህ የስብስብ ሂደት ወደ ምን ሊደርስ ይችላል ብለሽ ታስቢያለሽ ዶክተራ ነጅላ?
نعم، أنا يعني أتوقع عدم الوصول حاليا في ظل الجولة الحالية لمسودة واحدة أو اتفاق. ليه؟ لأن زي ما أوضحت إن احنا عندنا مواقف متباينة. احنا دلوقتي نعم اتفقنا امبارح على الإجراءات التنفيذية أو الخطوات إن احنا هنمشي إزاي في الإجراءات، لكن احنا ما اتفقناش على الهدف. احنا عايزين اتفاقية ملزمة، مصر والسودان تريد اتفاقية ملزمة، أما إثيوبيا تريد خطوط إرشادية. واللي احنا عايزين نعرفه، طب احنا اتفقنا على إجراءات، طيب والهدف فين؟ أو الخطوات اللي احنا هناخدها في الإجراءات دي هل هي هنطلع بيها لاتفاقية واحدة؟ يعني السودان امبارح قدمت مسودة واحدة وفيها مقترحات شايفينها ان هي يعني معقولة، ان احنا بنتكلم على ثلاث أحكام، ان احنا نرجع لاعلان المبادئ 2015 اللي بتقول على مبدأ الإنصاف المنصف وعدم التسبب في ضرر، ان احنا ما نعتبرش الاتفاقية دي تقسيم مياه زي ما اثيوبيا كانت بتنوه، وان احنا كمان بنقول ان احنا نوافق على الاتفاقية سد فقط دون الحديث عن اي اتفاقيات تخص حوض النيل. فأنا متوقعه.
نعم.
نعم.
በኢትዮጵያ በኩል የቀረበውና በእኛ የቀረበው ሀሳቦች የተለያዩ ከመሆናቸው አንግል በተለይም የኢትዮጵያ የመጨረሻው የውሃ ስምምነትን በተመለከተ ይሄን ይድረስ ይሄን አይድረስ በሚለው ጉዳይ ላይም መነጋገር ካለብን በስፋት ተወያይተን አንድ ነገር መድረስ አለብን የሚል እና የበፊቶቹን ህግጋቶች ሁሉ የሻራ አይነት አካሄድ ልትሄድ ትፈልጋለች። ኢትዮጵያ በ2015 ያለው ህግ ላይ ነው ተንጠልጥላ ያለችው። እኛም እሱንም እንፈልገዋለን። ነገር ግን ባሉት ሂደቶች የቀረቡት ሰነዶች ብቻ ግን የተለያዩ ከመሆናቸው አኳያ ስምምነቱ ወደ መጨረሻ የመድረሱ ሂደት ትንሽ ከበድ የሚል ይመስለኛል ነው አጠቃላይ ንግግሯ።
فأنا متوقعة
نعم، ابقي معي دكتورة نجلاء، أذهب إليك دكتور عثمان التوم، دكتور عثمان، ما هي خيارات السودان أمام هذه المفاوضات في ظل توقعات ضيفتنا من القاهرة بأن لا يتم الوصول في هذه المرحلة إلى اتفاق؟
ዶክተር ዑስማን ጋር ልመለስና አሁን ባለው ሁኔታ ዶክተሯ ነጅላን በምትጠቅሰው ሌሎቹም ባነሷቸው ሀሳቦች ሂደቶች ላይ ባሉበት የሱዳን አሁን አቋም ወይም የሱዳን አማራጭ ምንድነው ብለህ ታስባለህ?
السودان تقدم بمسودة الدكتورة تكلمت عنها، تكلمت عن الشروط الثلاثة الأولى، المرجعية الأولى، وفي بقية الكلام عن أنه هذه الاتفاقية تراجع بعد 10 سنوات حسب التغير المناخي وتغير إيراد النيل الأزرق، وحتى قبل هذه ال10 سنوات لو في أي خلافات حول الاتفاقية تنظر فيها اللجنة الفنية، وإذا حلتها أوكي، إذا ما حلتها ترفعها للجنة الوزارية، واللجنة الوزارية بدورها إذا لم تتوصل إلى حل ترفعها للجنة لرؤساء الدول، وحتى رؤساء الدول إذا لم يتفقوا عليها يمكن اللجوء لتفاوض ملزم، ممكن تحددوا الدول الثلاثة مع بعض أو يحددوا الاتحاد الأفريقي.
በሱዳን በኩል የቀረበው የሆነው ሰነድ በ10 ዓመት ውስጥ ሊስተካከል የሚችል የአየሩን፣ የህዝቡን፣ ሌሎቹንም ከዚህ ከውሃ ጋር የተያያዥነት ያላቸውን ነገሮች ያገናዘበ የሆኑ ለውጦችን እያየ ሊስተካከል የሚችል የ10 ዓመት ሰነድ ወይም በ10 ዓመት ብቻ ውስጥ ያለ የሆነ የስምምነት ሂደትን ነው ያቀረቡት። በዛም ላይ ስምምነቶች ባልተፈጠሩ ጊዜና ግጭቶች በተፈጠሩ ጊዜ በመጀመሪያ በዛው በሞያው ላይና እንደዚሁም ከዛ ከፍ ሲል ደግሞ በሚኒስትር ደረጃ፣ ከዛም በጣም ከከበደ በመንግስታቶች የሚታይና እነሱን ግን ተሻጋሪ የሚሆን ሀሳብ ከመጣና የግድ ሊይዛቸው የሚገባ ሌላ ህግ ያስፈልጋል ከተባለ ደግሞ ሶስቱ ሀገሮች በስምምነት የሚመርጡት ሌላ አካል የሚገባበት የሚሆን በሚል ነው ያቀረብኑት ወይም ሱዳኖች ያቀረቡት ሀሳብ ነው የሚለው። I think በጣም ጥሩ ይመስላል።
أنا بفتكر على أنه لو الناس مشت في هذا الخط ممكن الوصول إلى حلول. زد على ذلك
ስለዚህ በዚህ መልኩ ይህ የስምምነት ሂደት ቢሄድ ለኛ አሁን ያለውን ግርግር ሁሉ ትተን ወደ ስምምነት ምንመጣ ይመስለናል።
الخبراء ال11 جابوا الاتحاد الأفريقي وهم على مستوى عالي. ليه الاتحاد الأفريقي ما عاوز ينظر إلى المقترح بتاع الخبراء ال11؟ يعني ممكن يلقى فيه، أنا ما عارف جواه في شنو، لكن بتوقع على أنه يكون فيه نقاط بتكسر التلج بين هذه الأشياء. ليه ما عاوز ينظر ليها؟ ليه رجع تاني على أساس إنه حتى الوزراء أو الرؤساء رجعوا تاني لأنه يعملوا مسودة مشتركة؟ المسودة المشتركة في نظري
በእኔ በኩል የአፍሪካው ህብረት አወያይ ከ11ዱ የባለሙያ የመጣ የሆነውን ሀሳብ ጭብጥ በደንብ በሱ ላይ ረግጦ ሊሄድበትና በሱ ሊያስማማቸው ለምን እንዳልቻለ አልገባኝም። እናም ኢትዮጵያም ሆኑ ሌሎቹ እንደገና ሌላ የየራሳቸውን የሆነ ሰነድ ይዘው እንዲመጡ ለምን እንደተጠየቁም አልገባኝም። ምክንያቱም ነገሮችን በጣም ያከበዳቸው ነው የሚመስለኝ።
صعب جدا جدا الوصول إليها. أنا كنت أتمنى إنه يرجعوا للمسودة اللي تقدموا بها الخبراء ال11، وهي ذاتها مسنودة بالمسودة الرفع السودان، وأفتكر في توافق مع المسودة المصرية. يمكن ديل مع بعض يقدروا يعني يوصلوا الموضوع للبر. لكن لو استمرينا نعك بالشكل زي ده كل ما مرة، يعني نتأخر ونرجع لنطلع مسودات، وما عارفين جنوب أفريقيا والاتحاد الأفريقي حيعمل شنو.
አሁን ባለው ሁኔታ 11ዱ የሙያ ስራ ላይ ብቃት ያላቸው ከፍተኛ የሆኑት አካሎች ያቀረቡትን ሀሳብና እንደዚሁም የሱዳኑን ሀሳብ አንድ ላይ አቅርበው በደንብ ቢያብላሉትና አንድ ውጤት ላይ ቢደርሱ ደስ ይለኝ ነበረ። አሁን ግን ባለው ሁኔታ ግን የራሳቸውን ሌላ ፋይሎች ይዘው መጥተው በአዲስ መልኩ መታየቱ የአፍሪካውን ህብረት ፍርድ ለመስጠት በጣም የሚያዳግት ነው የሚያደርግበት። ግን እንግዲህ ምን እንደሚያደርጉ እናያለን። እኔ ግራ ገብቶኛል ነው የሚለው።
ما هو الشيء الذي يمكن أن تقوم به جنوب أفريقيا؟
نعم، الفكرة دكتور عثمان
جنوب أفريقيا المفروض تنظر للتقرير الطلع. نعم. نعم.
በተለይ የደቡብ አፍሪካው እንደ መሪነቱ እንዴት ነገሮችን አሁን አይቶ አንድ መጨረሻ ላይ ፍርድ ላይ ይደርሳል የሚለው በጣም ከብዶኛል ነው የሚለው።
نعم، وضحت الفكرة دكتور عثمان، ابقى معي. أذهب إليك دكتور جمال البشير. دكتور جمال، البعض يتهم إثيوبيا بأن مثل هذه التصريحات حتى وإن كانت للاستهلاك الداخلي فهي نوع من أنواع كسب الوقت لعدم الوصول إلى اتفاق، وأن إثيوبيا تظل على موقفها المتعنت بشأن الاتفاق ما بين مصر والسودان بشأن سد النهضة، فكيف تعلق على ذلك؟
የዚህ የጠቅላይ ሚኒስትሩ መግለጫ ላይ ነው አሁንም ያለችውና ይሄ ጉዳይ አሁን ባለው የስምምነት ሂደት እንዳለ እየቀጠለ ባለበት ሁኔታ እንደዚህ አይነት ነገር መምጣቱ አሁንም እንዲሁ ጊዜ መግዛት ሂደትን የማስቀጠል እንጂ አንድ ውጤት ላይ ለመድረስ በኢትዮጵያ በኩል ቁርጠኝነት የሚታይበት አይደለም። እንዳውም የለመደችውን የሆነውን ግትረኝነትን አካሄድ እየሄደች፣ ያው ተዓኑት የምትለዋ ቃል አንዴ እብሪት፣ ግትረኝነት የመሳሰሉትን ነው የምትሰጠው። በዛው የቀጠለች ይመስላል ነው የምትለው።
أنا أرى أن نظرتهم خاطئة، لأن إثيوبيا كما يعني
በእኔ በኩል የእንደዚህ አይነቱ እይታ በጣም ከፍተኛ የሆነ ስህተት ያለበት እይታ ነው።
نسمع من جانب مصر والسودان قدمت أيضا المسودة التي تراها أنها بإمكان توصلهم إلى المصالح المشتركة.
በኢትዮጵያ በኩል እንደተባለው ሌሎቹ ሁለቱም ሀገራት ሱዳንም የሆነ ግብጾች ለዚህ ስምምነት ይሆናል ብለው ያሰቡትን የሆኑ ፋይሎች ይዘው እንደቀረቡት ሁሉ በኢትዮጵያም በኩል የራሷን መብትና የራሷን ጥቅም የሚያስኬድ እና ለሁሉም ደግሞ ያስማማል ብላ የምታስበውን የሆነ ፋይል ይዛ ቀርባለች።
في هذا الملف. وطبعا هناك تخوف من جانب إثيوبيا لما طرحت المسودة الأخيرة، كانت تراعي أن مصر وغيرها من المفاوضين أن لا يمنعوها من عمل أو قيام مشاريع مستقبلية.
የመጨረሻው የኢትዮጵያ የሰነድ እይታ እንደሚመስለኝ ከሱዳንና ከግብጽ በኩል ለሚቀርቡት ለሆኑት ሰነዶች የኢትዮጵያን የወደፊት የእጣ ፈንታ በተለይም በልማት ጉዳይ ላይ ያለውን ሊገድብ የሚችልና እዛ ላይ ተጽዕኖ ሊያሳድሩ የሚችሉ የሆኑ ሀሳቦች ስላሉበት ያንን ሊገድብ የሚችል የሆነና የእሷን ጥቅም ከወደፊት አኳያ ሊያስነካባት የሚችል ያልሆነ በሆነ መልኩና ያንን በፈራችበት አይነት መልኩ ነው የአሁኑን የመጨረሻ ሰነድ ያቀረበችው።
وهذا يعتبر خنق وكذلك فرض على شعب أو الأجيال القادمة والحكم عليها من الحكم الحالي.
ካሁኑ በዚህ በአሁኑ ባለው ህብረተሰብና ባለው ጀነሬሽን የወደፊት የሚመጣውን የኢትዮጵያ የሚመጣውን የወደፊት ትውልድ እጣ ፈንታ የሚወስን የሆኑ ህግጋቶችን ተሰምሮላት ኢትዮጵያ እንድትፈርምና በዛ ላይ እንድትወስን ከዛም አንገቷን እዛ ውስጥ አስገብታ እንድትታነቅ የሚያደርጋት የሆነ ህጎች ላይ ፈጽሞ እንድትፈርምም እንድትሄድም እኛ አንስማማምም፣ ልክ አይደለም። ያንን ነው ኢትዮጵያ ደግሞ እየተጠነቀቀችና እየፈራች የምትሄደው የሚመስለኝ።
وهذا طبعا مرفوض. لذلك إثيوبيا تتمسك أن تكون الاتفاقية فقط في هذا السد وما يتعلق به.
ስለዚህም ኢትዮጵያ ትኩረቷ አሁን ላይ የተገነባው ግድብ ላይ ብቻ እና እሱንም የእሷን ጥቅምና ሌሎችን የማይጎዳ በሆነ አይነት መልኩ እንዴት አድርገን እናሳካ የሚለው ውይይት ብቻ ነው እንዲቀጥል የምትፈልገው።
وخاصة في التشغيل بما لا يضر مصالح الآخرين. وهذا
እናም በአሰራር ሂደቶች ላይም የጥቆማ ብላ ያለችው ሌሎቹ እንዳይጎዱ ከማሰብ ብቻ እነሱን የማይጎዳ የሆነ አካሄድ እንዴት እንሂድ ከሚል ብቻ ውይይቱ እንዲሄድ ነው የምትፈልገው።
هو ما تعنيه الخطوط الإرشادية، ليس بمعنى أنها لا تلتزم بما سيقدم أو بما يطرحه الجانب الأفريقي، طبعا القمة المصغرة بعد نظرته لهذه المسودات كلها ربما يخرج بمسودة تجمع يعني آراء أو مصالح المشتركة بإذن الله. هذا الذي أتوقعه.
ይህ ማለት ግን በአሁኑ ሰዓት እሷም ያቀረበችውን ሆነ እንደዚሁም የሌሎቹ ያቀረቡትን ሰነዶች የአፍሪካ ህብረት አይቶ አንድ ሌላ ሊያስማማ የሚችል የሁሉንም ጥቅም የጠበቀ የሆነ አንድ ምርጫ ነገር ሊያመጣላቸውና ከዚህ ስብስብ የተሻለ መውጫ ሊያደርግላቸው አይችሉም ማለት አይደለም። ስለዚህ ያንንም በአላህ ፍቃድ የምንጠብቀው የሆነና የምናየው ነው የሚሆነው ነው የኔ መልስ።
نعم، وضحت الفكرة دكتور جمال البشير المحلل والباحث الإثيوبي، شكرا جزيلا لك، كنت معنا عبر سكايب من واشنطن. الشكر أيضا موصول إلى ضيفنا من
እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ የውይይታችን ሂደት ይህንን ይመስል ነበረ። በአብዛኛው እንግዲህ እንደሰማችሁትና እንዳያችሁት በኢትዮጵያ የጠቅላይ ሚኒስትሩ ንግግር ትንሽ አስደንግጧቸዋል ወይም አስበርግጓቸዋል ማለት ይቻላል። የተወሰኑትን በተለይ አልጀዚራ ይህንን ፋይል በደንብ ተጠቅማ ሌሎቹን የመኮርኮር ነገሮች ሄዳ ነበረ። ግን የግብጾቹ ተወያይ ነጅላ ወይም ዶክተራ ነጅላ ያው የተረጋጉ ይመስላሉ፣ ዛሬ የጠበቅነው ነው ምናምን ብለዋል። ግን ውይይቱ ላይ still ሸክ አላቸው እስካሁን፣ ማለት የአፍሪካ ህብረቱን የመናቅ፣ የአፍሪካ ህብረቱን ያለማክበር፣ በኢትዮጵያም በኩል የሚቀርበውን ሀሳብ ያለመቀበል ነገር ይታያል በግልጽ። ስለዚህ በዚህ መልኩ ይቀጥላል። እንደ መንግስትስ ይሄንን አይነት አካሄድ ነው የሚፈልጉት ወይስ የመስተካከል ነገር አለ የሚለው እንግዲህ በሂደት አብረን የምናየው ነው የሚሆነው። ከትንሽ ኢንሻአላህ ሰዓታት በኋላ ደግሞ የወንድሜ መሐመድ አልዓሩሲን ውይይት ምን ይመስላል የሚለውን አብረን የምናይ ይሆናል። አሁን እዚህ ላይ አበቃው። ይህንን ራሱ ሁለተኛውን ፕሮግራም የማቀርብላችሁ የትላንትናውን ለማካካስና እንደዚሁም በዚህ ጉዳይ ላይ ጊዜው ሳያልፍ የተደረጉትን ውይይቶች ሁላችሁም ጋር በስፋት እንዲደርሱ ከሚል ነው። በመጨረሻ አሁንም የማስታውሳችሁ ነገር የተለያዩ የሀሳብ ልዩነቶቻችንን እንደያዝን ሆነን ይህንን የሀሳብ ልዩነቶቻችንን የሚያጋግሉ የሆኑ የተለያዩ አዳዲስ incident ኦች እነዛ የበለጠ እንደውም ሊያስተሳስሩንና በጋራ ሆነን የሆነ አንድ ጥቃት የደረሰበት የሙስሊም አካል ካለ ክርስቲያኑ ሙስሊሙም አንድ ላይ፣ እኔም ቄሱም አንድ ላይ ተሰብስበን ይሄ ነገር ልክ አይደለም እንድንል፣ በወንድሞቼ በክርስቲያን ወገኖችም ላይ አንድ ነገር በሚደርስበት ወቅት ሙስሊሙም ሁሉም ተሰባስቦ ለምን የሚልበት፣ ኦሮሞ ሲጠቃ ወይም አማራ ሲጠቃ ሁላችንም በጋራ ሆነን ሰው ተጠቃ ብቻ የምንል አይነት ሰዎች በሆነ አይነት መልኩ በጋራ የምናግዝ። በዚህ መሃል ነው እንግዲህ በመንግስትም በኩል መንግስት ራሱም ሆነ ከመንግስት ውስጥ ተወሻሽቀው የሚያጠፉ ካሉ በህዝብ ኃይል ሊወጡ የሚችሉት። የዛኔ ህዝብ ፊት የሚቆም የለም። ህዝብ ጥሩ በሆነ ጊዜ ህዝብ በብዛት እይታው ሰላማዊ ነው ኢንሻአላህ። ስለዚህ በጋራ ሆነን የማናሸንፈው ነገር የለም። የአባይንም ግድብ እንገድባለን፣ ገንዘቡንም እንከፍላለን። የልማት ባንክ ባይከፍልም ወላ ደግሞ አሜሪካ አልሰጥም ብትልም ምን ብትልም ምንም ቢሉ አሁን ያለው ከጠቅላይ ሚኒስትሩ በኩል የሰማነው ቁርጠኝነትና ሀሳብ ከቀጠለ በዚሁና ሌላ የሚሸረሽሩት ነገር እስካልመጣ ድረስ በዚህ ጉዳይ ላይ ከሱ ጋር በመቆም ምን አይነት ስኬት ላይ እንደርሳለን የሚለውን በጣም እየተናበብን ማስኬድ አለብን ብዬ አምናለሁኝ። በመሃል ደግሞ ያሉብንን የተለያዩ ችግሮችን ደግሞ በሰከነ መንፈስ ማንም ወዲህ ወዲህ ሳይስበን በጋራ በሆነ አይነት መልኩ ሚዲያውም ህዝቡም የመሳሰሉት ከግል ጥቅም እና ከተንኮል ከትንኮሳ ወይም ከጎጠኝነትና ከጎሰኝነትና ከመሳሰሉት ከ grouping አስተሳሰብ ወጣ ባለ መልኩ የጋራ እይታን፣ የጋራ ጥቅምን፣ የጋራ ጉዳትን ደግሞ መከላከል ላይ የተመሰረቱ አካሄዶችን እንድንሄድ አደራ እላለሁኝ። በተረፈ ስላዳመጣችሁኝ በጣም እያመሰገንኩኝ ይህንን ንግግሮቻችንን ማሰራጨቱን እንደዚሁም ማስፋ አትርሱ ወይም ደግሞ አትዘንጉ። Share ማድረጉን፣ like ማድረጉ፣ እንደዚሁም ደግሞ ዩቲዩቦቻችንን subscribe ማድረጉና ማሰራጨቱን አደራ እላለሁኝ። በዚህ አጋጣሚ ከዚህ ስራ ጋር በተያያዘ የሚያግዙንን ፕሮግራሞቻችንን download እያደረጉ በኢትዮጵያም በተለያዩ ቴሌቪዥኖች እንዲታዩ የሚያደርጉልን፣ እንደዚሁም በተለይ መረጃ ቲቪን በጣም በአሁኑ ሰዓት በኢትዮጵያ ደረጃ የኢትዮጵያ ሕዝብ ይህንን ውይይቶቻችንን እንዲሰሙና የኔን ፕሮግራም እንዲታይ እያደረገ ላለው ትልቅ ስራ የመረጃ ቲቪ ላይ ያሉትን ወንድሞችና እህቶቼን ላመሰግናቸው እወዳለሁኝ። ይህ ነው የሚያምርብን። ከማን ከየት የሚለው ሳይሆን የሚነገረው ነገር ትክክል ነው አይደለም የሚለው ላይ ብቻ አተኩረን መልካም ነገርን ማስፈን እናም ጥሩ ያልሆኑ ነገሮችን ደግሞ መቀነስም ከተቻለ ማጥፋት ላይ ስራ ልንሰራ ይገባል ብዬ አምናለሁኝ። አላህ ይርዳን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።